ፌዴራሊዝሙ አንደራደርም ማለት አስቀድመን ሀገር እንሆን እስኪ። በይታገሱ ዘውዱ። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። አዙሪት። ኢትዮጵያ ችግር ላይ ነች። ችግሯ መጠነ ሰፊ፣ አድማስ ተሻጋሪ፣ ከትውልድ ትውልድ ሲወራረስ የመጣ ውስብስብና አታካች ነው። ይህ አስተሳሰብ የሀገራቸው ሕልውናና መጻኢ ዕጣ ፈንታ የሚያሳስባቸው እጅግ የበረከቱ ወገኖች ደጋግመው የሚናገሩለት ጉዳይ ነው። መጣ ከተባለው ለውጥና ነጻነት ባሻገር ኢትዮጵያን እንደምን አጽንተን እንደ ሀገር እናስቀጥላት የሚለው ጉዳይ ላይ ትኩረት የምንሰጥበት ወቅት አሁን ነው። እንደ ሕዝብ ምን አይነት ሀገር እንድትኖረን እንደምንፈልግ እንኳን ገና ተስማምተን አንድ ገጽ ላይ ለመነበብ አልበቃንም። ውሻል ስርዓት አበጅቶ ሀገር እየተባላ ሕዝብ እርስ በርሱ ዓይንህን ላፈር የሚባባልበት ዘመን ላይ አድርሶን ሲያበቃ መቀሌ ተሸሽጎ ፌዴራላዊ ስርዓቱ አደጋ ላይ ወድቋል እያለ አደጋ ላይ በጣላት ሀገር ላይ ይዘባበታል የ27ቱ አስገባሪ ህወሓት። ከሁካታውና ከድል አድራጊነት የስካር የዞረ ድምር ሆሆታ ያልወጣው አዲሱ አገዛዝ ፌዴራሊዝሙ ለድርድር አይቀርብም እያለ ይፎክራል። የትኛው ፌዴራሊዝም? የዘውግ ፌዴራሊዝሙ እኮ ይሄ የሀገሪቱን ጥርስ አራግፎ በድድ ብቻ ያስቀራት፣ ሕዝብን ከሕዝብ እያባላ ሀገር እያጫረሰ ያለው ፌዴራሊዝም ነው ለድርድር የማይቀርበው። በዚሁ ቀጥለን ሳንደራደር ማሻሻያ ሳናበጅ የት ለመድረስ፣ ለመፍረስ ወይስ ስንዳማና እንደተባላን ዕድሜ ዘላለማችንን ልንቀጥል? አሁን ከመቼውም ጊዜ በበለጠ ከፍርሃት፣ ከይሉኝታ፣ ከአድርባይነት ለአፍታ ገለል ብለን ይህችን አገር እንደምን እንደ ሀገር አንድ አድርገን እናስቀጥላት ብለን በአጽንኦት የምናስብበት ጊዜ መጥቷል። ጥሪው ለአሸናፊዎቹ ነው። ምርኮ የበዛለትም ድል አድራጊም ዘመኑን ሙሉ አሸነፍኩ ብሎ ዳንኪራ ሲረግጥ አይኖርም። ስርዓትን በስርዓት መተካት ቡድኖችን አባረን በቡድኖች ለመትከል እንደሆነ እንግዳ አይደለንም። እናም የቡድኖቹ ድል አድራጊነት የአንድ ሰሞን ሁነት ለቀጣይ ሥራ ግብዓት የሚሰበሰብበት እንጂ በራሱ ግብ እንዳይደለ በርካቶች የሚረዱት ቁም ነገር ነው። ተደራድሮ ያለውን አሻሽሎ ሁሉ ባይደሰት እንኳ አብዛኛው ሕዝብ የሚቀበለው ሀገር ስርዓት መገንባት ኃላፊነቱ የሁላችንም መሆን ስለምን ተዘነጋን? ያለፈን ስርዓት አብዝቶ መርገም፣ አዘውትሮ መክሰስ፣ በረባ ባረባው ማውገዝ፣ በየአጋጣሚው ማበሻቀጥ የተለመደ ፖለቲካዊ ባህላችን ሆኖ ከተላበስነው ዝንተ ዓለም ተቆጥሯል። ነገስታቱ እርስ በርስ ሲጠላለፉና ሲሻሻጡ ለመኖራቸው ታሪክን የኋሊት መለስ ብሎ መጎብኘቱ በቂ አስረጃ ያስገኛል። የጥንቶቹ ገዢዎች ከሀገር ወዳድነታቸው በመለስ ለትውልድ ሲያወርሱ የኖረው ተረፈ ባህላቸው በአንዱ መቃብር ላይ የመጪውን ስርዓት ዙፋን ማነጽ፣ በቀደመው ሞት የተከታዩን ትንሣኤ ማወጅ ሆኖ ኖሯል። ከተጣባን የአሳዳጅና ተሳዳጅ የገዳይና ፎካሪ የፖለቲካ ባህል መናጠፍ ተስኖን በአዙሪት ውስጥ ቀጥለናል። ሰርክ ገንቢ ሰርክ አፍራሽ ሆነን የቀረነው። ይህን የሚባል ዘመን ተሻጋሪ ተቋማዊ ቁመና አጥተን እንደ ላስቲክ ውስጥ ውሃ ከመጣው ከሄደው ገዢ ጋር ስንዋልል ለመኖራችን፣ ለመጣው ለሄደው ስርዓት ስንቀነጠስ ስንበጠስ መቀጠላችን። ደርግ በአብዮት ስም ወደ ስልጣን ቢመጣ የአፄውን ስርዓት 17 ዓመታት በሙሉ ጭራቅ አድርጎ በመሳል ከገጠር እስከ ከተማ ሰልፍ በማስረገጥ ፊውዳል፣ አድሃሪ፣ ጨቋኝ፣ በዝባዥ፣ ሌላም ሌላም ስያሜ በመስጠትና በማሰጠት የሠራው ፕሮፓጋንዳ ዘላለማዊ አላደረገውም። ከፊውዳሉ ዘመን በከፋ እንጂ የተሻለ ፀሐይ ለሕዝቡ አልወጣለትም። መከረኛው የኢትዮጵያ ሕዝብም ከማጡ ወደ ድጡ ብሎ ከመተረትም አልተረፈም። ደርግ ያን ሁሉ ውርጅብኝ በአፄው ስርዓት ላይ ሲያዘንብ የነበረው የተሰራ መልካም ነገር ስላልነበረ አሊያም ሁሉም ነገር ጨለማ ሆኖ ስለኖረ አይደለም። ይልቁንስ የተገነባው የፖለቲካ አስተምህሮ አንዱ አንዱን ጥሎ የመፎከር፣ የማዋረድና የማንኳሰስ፣ ዋጋ የማሳጣት ስለነበረ ነው። በራሱም ጥፋት ይሁን በሌሎች ኃይሎች የተባበረ ግፊት የደርግ መንግስት ተንኮታኩቶ ሲወድቅ ወያኔ በተራው ደርግን እስኪታክተን ለ27 ዓመት ሙሉ በተመሳሳይ መንገድ ሊያውም 10 ተጨማሪ ዓመት ታክሎበት ሲያወግዝ፣ ጭራቅ አድርጎ ስሎ መጣብህ ብሎ ሲያስፈራራ ነፍሰ በላው ስርዓት ሲለን ኖረ። ራሱን ነፍሰ በላ ከመባል ባያተርፈውም። በተለይ ህወሓት ዛሬም ድረስ የትግራይን ህዝብ ርስተ ጉልቱ አድርጎ እንዳሻው የሚያዝበት ደርግ ተመልሶ ይመጣብሃል በሚል ማስፈራሪያ እንደሆነ ይታወቃል። የጊዜ እንጂ የሰው ጀግና የለውም እንዲባል ወያኔም የፈጸመውን በደል፣ የሠራውን ግፍ፣ ያደረሰውን መከራ ሁሉ በሀገርና በወገን ላይ ሲያፈስ ኖሮ ጊዜው ደርሶ ቢያንስ ከፊት ገጽ ላይ ገለል ብሏል። እኛም እንደተለመደው በተገኘው መድረክና አጋጣሚ ሁሉ ወያኔን በማውገዝና በመስደብ ተጠምደን ድፍን አንድ ዓመት ሊሞላን ጥቂት ሳምንታት ቀርተውናል። የተለመደው ውግዘታችንና ክሳችን እስከ መቼ እንደሚያከርመን አይታወቅም። ዘላለማዊ ገዢ ኃይል የለምና አሁን ያውካካንለት፣ የጮህንለት፣ ያጨበጨብንለት ሥርዓተ መንግሥትም ያልፍና የውሾን ነገር ያነሳ ውሾ የምንልበት ዘመን ለመምጣቱ ነጋሪ ለመሆን ነቢይም ጠንቋይም መሆን አያሻም። ዛሬ ፈንጠዝያ ላይ ነን። ሁሉም ወያኔን ረጋሚ፣ ጥፋትና በደል አመንዣኪ ሆኗል። በመሃል ኢትዮጵያ ተረስታለች። ከኖረው ካረጀና ካፈጀው የሄደን መውቀስ፣ የመጣን ማወደስ፣ ሙሾ ማውረድ፣ መወድስ ማቅረብ መላቀቅ ተስኖን ባለንበት እንረግጣለን። ትንሽ ትንፋሽ ሰብስበን ወደ ነገ እንመልከት ያልንም እንደሆነ የሚጠብቀን ኢትዮጵያ ትፈርሳለች፣ የለም አትፈርስም በሚል መቋመርና ዕጣ መጣጣል ውስጥ መጠመድ ነው። የፌዴራል ስርዓት አወቃቀሩ እንዳጠፋን ይዞን ገደል እየወረደ እንዳለ እየታወቀ ጭምር ለድርድር የሚቀርብ አይደለም እንባላለን። ምን ስንሆን ነው የምንደራደረው? ለውጥ የተባለው ሂደት የተሻለ ሀገራዊ አወቃቀር፣ የተሻለ መንግስታዊ ስርዓት፣ የተሻለ ነገር ሊያሳየን ካልፈቀደ በአሮጌ አቁማዳ አዲስ ወይን ማንቆርቆራችን ከመፈንዳት፣ ከመተርተር፣ ከመበተን ካላተረፈን ታዲያ ምን ሊበጀን? የመሳመሳማ ምን አለን ያለፈው እንድንልስ ለምን እንደረጋለን? ቀድሞ ነገር ስለሚሻለን ስርዓት መቼ መነጋገር ጀመርን? መነጋገር መመካከር ሳይኖር ሐሳብ ለሐሳብ ሳንለዋወጥ አስቀድሞ ነገር ለድርድር አይቀርብምን? ምን አመጣው? መቼ ጭፈራችንን ጨረስን? ሕዝብ እኮ ዛሬም ወያኔ ያደረሰብኝ ያለውን ግፍ እየረገመ እያወገዘ እንጂ ለነገ ምን ይሻላል ወደሚለው ገና መች መጣና ነው። ፌዴራላዊ ስርዓቱ የሚጠየቀው በእኔ መቃብር ላይ ነው የሚባለው። ይገባናል። የኦዴፓ መልስ ለህወሓት ሰሞነኛ ማስፈራሪያ እንደሆነም፣ ሆኖም ስለ ቀጣዩ ስርዓት ማውራት አልጀመርንም። ልሂቅ የተባለው የህብረተሰብ አካል ለተሻለ ነገ ምን እንዘይድ፣ ለመጪው ትውልድ ምን መልካም ነገር እናውስ ከሚለው ይልቅ የተሰራን ሀገር በመናጠቅ ላይ እያዘነበለ ነው የሚመስለው እስካሁን ባለው ሂደት። እንትን የሚባለው ከተማ የኔ ብቻ ነው፣ እንትንን ተቀምተናል እናስመልስ፣ ጫጫታው እንካሰላንትያው ነው የቀጠለው። አፍታ ወስደን መች ዛሬያችንን ገንብተን ነጋችንን የተሻለ እናድርግ ወደሚለው መጣን። ከውዳሴውም ከወቀሳውም መለስ ብለን የጸና አለት ላይ የቆመች፣ ነፋስ የማያንገዳግዳት፣ ጎርፍ የማይሸረሽራት የጋራ ሀገር እንዲኖረን እንደምን እንትጋ የሚለው የጋራ ኃላፊነታችን መሆን ይኖርበታል። ወቅቱም ቢረፍድም አሁን ነው። ከሚሻለን እንደር። የብዙ ዘመን መንግስታዊ ስርዓት ግንባታ ቀደምት ታሪክ አለን የምንል፣ በነጻነት ኮርተን በመኖር ለተቀረው ጥቁር ሕዝብ ኩራት ሆነናል እያልን ትንሽ ሰጠት ስናረግም ከዓለም ሕዝብ ለየት ያልነን በማለት የምንመካ እኛ ኢትዮጵያውያን የትላንቱን እያነሳን ከመሸለል በመለስ ነገ እንኳን ሀገር እንደሚኖረን ፈጽሞ እርግጠኛ መሆን አልቻልንም። ሀገራችን ከነገ ዛሬ አበቃላት እያልን በስጋትና በፍርሃት የምንኖር ጉዶች ነን። የትኛው የፖለቲካ ርዕዮት ምን አይነት የመንግስት አወቃቀር እንደሚበጀን ተስማምተን ያላበቃን ሰርክ አዲስ ሆነን አለባብሰን አርሰን አረም ዋጋ የሚያስከፍለን ሕዝብ ሆነናል። የኢትዮጵያን ምድረ ቀደምትነት፣ የቃል ኪዳን ሀገር መሆን፣ የቋንቋና የባህል ብዝሃነት ያለንን ማለት ምንትስ ምንትስ የምንለው ሁሉ ለነገ ሀገራችን ዋስትና መች ሆነንና ተወደደም ተጠላ ስለ ቀደመ ዘመን ታሪካችን አብዝተን አስውበን ማውራታችን ለመጪው ዘመን ዋስትና ሊሆነን አይችልም። ስለ ቀደመ ታሪካችንም አብዝተን ማልቀሳችን፣ መቃብር ቆፍረን አጽም መርገማችንም ከጨለማ ወደ ብርሃን ለመሸጋገር ማሾ አልሆነልንም። ከታሪካችን ብንማር፣ በአግባቡ ልንጠቀምበት ብንችል ነገን ለማበጀት እርሾ፣ ሩቅ ለመጓዝ ስንቅ ሊሆነን ይችል ነበር። ጥያቄው ታሪካችን ከመነታረኪያነቱ ተርፎ እስከ ዛሬ ምን ያህል ጠቅሞናል የሚለው ነው። ስለ ሀገራዊ ስርዓት ግንባታ ሲወራ ዙሪያ ጠቀስ የሆኑ በርካታ ሁነቶች ከግምት ውስጥ ይገባሉ። ቀድሞ ነገር ያለንበት አካባቢ ምን ይመስላል ብለን መጠየቁ የተገባ ነው። ማንም እየተነሳ ሰፈሩን፣ ክልሉን ምድረገነት ሊያስመስል ቢሞክርም እውነታው ሌላ ነው። የምንዘነጋው ነገር ግን ከልባችን ልንጽፈው የሚገባው እውነታ የሰፈርነው ከሰሃራ በታች ካሉ ሀገራት መካከል ነው። ሊያውም ዓለም የሚያቀን በምንማቅቅበት የከፋ ድህነትና ችጋር መሆኑ ሳይዘነጋ የእኛዋን ኢትዮጵያን ጨምሮ ቀጠናችን እጅግ ደካማ የተባሉ ሀገራት ወይም states ወይም ወጥነት የሌላቸው states የተከማቹበት፣ ሲፈርሱ ሲሰሩ የሚኖሩበት፣ ጦርነትና የእርስ በርስ ግጭት የበረታበት የመከራ ምድር ነው።
ያለንበት ሰቅ። የግርጌ ማስታወሻ ፖለቲካ እንደመውደዳችን የፖለቲካ እሳቤዎቻችንን የሚገልጽ የዳበረ የፖለቲካ ቋንቋ አጠቃቀም እንኳን የለንም። ለዚህም ሲባል ነው state የሚለውን እሳቤ የሚገልጽ አቻ ትርጉም በማጣት የእንግሊዝኛውን ቃል ለመጠቀም መገደዳችን፣ ያው ፌዴራሊዝም፣ ዴሞክራሲ እንደምንለው። ኢትዮጵያ ሀገር በመሆን ታሪኳ ውስጥ የነበሩት በርካታ ውጣ ውረዶች እንዳሉ ሆነው በአንጻራዊነት ከወደቁት በላይ ለመውደቅ ከሚንገዳገዱት አቻ ሆኗ ለመቀጠሏ ሊመረመሩ፣ ሊነቀሱና ሊተቹ የሚችሉ አያሌ ሁነቶች አሉ። የአረቡ የጸደይ አብዮት ከፈነዳበት ጊዜ ወዲህ እንኳ ሙሉ በሙሉ የፈረሱት አጎራባች ሀገሮች በዙሪያችን አሉ። እነኚህ በቅርብ ዓመታት በሀገርነት የምናውቃቸው፣ አንዳንዶቹ እንደውም የሀገራችን ሰዎች ተሰደው የሚሄዱባቸው የነበሩ ናቸው። የመን፣ ሊቢያ፣ ሶሪያ፣ ኢራቅ የመሳሰሉት ራቅ ካሉት፣ ድንበር የምንጋራቸው ሶማሊያና ደቡብ ሱዳን የመሳሰሉት ከወደቁ ሰነባበቱ። ጣጣቸው ለእኛም ተርፏል። ኢትዮጵያ በበርካታ አሃዛዊ የሁነት መለኪያ ኢንዴክሶች ለመፈረካከስ አንድ ሐሙስ የቀራት ለመሆኗ ነጋሪም ምስክር አያሻንም። የተጨናጎለች ሀገር ይዘን በዚያ ላይ እንፎክራለን፣ እንበተናለን፣ እንቀደዳለን፣ እንሰፋለን የሚሉን በርክተዋል። የፌዴራሉ ስርዓት አደጋ ላይ ወድቋል፣ የለም የፌዴራል ስርዓቱ ለድርድር አይቀርብም ይባልልናል። ቀድሞ ነገር መች ለአቅመ ሀገርነት የሚያበቃ ቁመና ያለው መንግስትና የፖለቲካ ስርዓት ኖሮን ነው ይህ ሁላ ፉከራ? ለአፍታ የሀገራችንን ዕጣ ፈንታ እናስብ። ለምን ዘመናዊ state መገንባት አልሳካልን አለ? ለምን ድሃ ሆነን ቀረን? ለምን ዕድሜ ዘላለማችንን እንደተጋደልን እንኖራለን? ለምን አሳዳጅና ተሳዳጅ ሆነን? ለምን ሲባል ነቃይ አፈናቃይ፣ አፍራሽ፣ ደምሳሽ መሆን ዝናችን ሆነ? ምንስ ጎደለን ብለን ካልጠየቅን፣ ካልመረመርን፣ ስለ መፍትሄው ካልተነጋገርን፣ መላ እንምታ ብለን ካልተነሳን፣ ወደድንም ጠላን እንደ ጎረቤቶቻችን ታሪክ ሆነን ለመቅረት ያለን ዕድል ፈንታ ከግምትም በላይ ነው። ፊውዳሊዝም የተባለው ስርዓተ ማኅበር አልበጀንም በሚል ገፊ ምክንያት ለለውጥ የተነሳሱ አብዮተኞች ከነገሥታት አገዛዝ ወደ ሪፐብሊክነት ሀገሪቱን ቢያሸጋግሯት፣ አህዳዊ የመንግሥት ስርዓት ጨቋኝ ነው በሚል አመክንዮ የጎሳ ፌዴራሊዝም ብንተክል ይሻላል ብለው ፌዴራሊስቶቹ በክልል ቢሸነሽኑን፣ ኢትዮጵያ እስካሁን በተጓዘችባቸው ለውጦችና አብዮቶች የሚሻላትን መካከለኛውን መንገድ ለመያዝ አልቻለችም። በዚህ ሁሉ መከራችን ከመከራ ልንታደጋት፣ ከችግሯ አላቀን ከአደጋ ሰቅ ውስጥ ልናወጣት ፈጽሞ አልተቻለንም። ዛሬም ሞት፣ ዛሬም ስደት፣ ዛሬም መፈናቀል፣ ጥላቻና ዛቻ አልቀረም። እንደውም እየባሰባት እንደሄደ የሚያመላክቱ በርካታ እውነታዎች መሬት ላይ እየተካሄዱ ነው። ክልል ብለን የፈጠርናቸው የአስተዳደር መዋቅሮች ብዝሃነትን የሚጻረሩ ወይም against heterogeneous፣ በአንጻሩ ደግሞ በየአካባቢው አንድ አይነት ወይም homogeneous የሆነ ማህበረሰብን ለመፍጠር በሚደረገው ሙከራ የእኛ አይደለም ያሉትን ሕዝብ በጅምላ የሚያፈናቅሉና የሚያሳድዱ ናቸው። ፌዴራሊዝም የሚባለው እሳቤ ለሀገሪቱ ክሽፈትን፣ ለሕዝቡም ሰቆቃና መከራን ያተረፈላት። በእርግጥ ከዚህ ሁሉ ሂደት ያተረፉ የሉም ማለትም እንዳይደለ ልብ ሊባል ይገባዋል። መሰረታዊ ችግራችን ምንድን ነው የሚለው ሐሳብ ላይ ትኩረት ሰጥተን ምክረ ሐሳብ ከማቅረብና እውነተኛ ጉድለታችንን ለመሙላት ኃይላችንን ከመዋል ይልቅ ወቅታዊና ዕለታዊ በሆኑ ፈተናዎች ላይ አተኩረን ዘመናችንን እንፈጃለን። ለዋናው ጉዳይ መልስ ሳንሰጥ የቱንም ያክል በሌሎች ጉዳዮች ላይ ብንታትር በከንቱ እንባዣለን። በእስካሁን ጉዟችን የሚገባንን የሚበጀንን ፖለቲካዊ ስርዓት ወይም political order በተገቢ መንገድ መትከል አልቻልንም። ፖለቲካዊ ስርዓቱን በአግባቡ አስቀድመን ሳናቆም ፌዴራሊዝም ብንለው አህዳዊ፣ ዴሞክራሲ ብለን የይስሙላ ምርጫ ብናካሂድ፣ ልማታዊ መንግስት ብንለው ኒዮሊበራሊዝም የሳትነው ጉዳይ አለ። እሱን ሳንመልስ የፈለገ ብንታትር ካርታ እንደጠፋበት መርከብ ተንከራተን ስናበቃ መጨረሻችን መስመጥ ይሆናል። በአስቸኳይ ወደ መሳያ ጠረጴዛው ተመልሰን የገደፍነውን የሳትነውን አብይ ጉዳይ መርምረን ልናገኘው ይገባል። እሱን ማድረግ ካልቻልን የወደፊት ጉዟችን ተወደደም ተጠላም ወደ በርባርስ ነው። ሶስቱ ምሰሶዎች። ታዋቂው የፖለቲካ ሳይንስ ምሁር ፍራንሲስ ፉኩያማ Political Order and Political Decay በተባለ ዝነኛ መጽሐፉ በሚገባ ዘርዝሮ እንደሚያስረዳው የትኛውም አገር የተረጋጋ የፖለቲካ ስርዓት መስርቶ ወደፊት መጓዝ እንዲችል ሶስት መሰረታዊ የፖለቲካ መዋቅሮች ላይ አጥብቀው መስራት እንዳለባቸው አጽንኦት ሰጥቶ ይመክራል። በዚህ አግባብ ኢትዮጵያን እንደ ሀገር አንድ አድርጎ ለማስቀጠል የሚፈልግ የትኛውም የፖለቲካ ኃይል በሚከተሉት ጉዳዮች ላይ መስራት ግድ ይለዋል የሚል ጽኑ እምነት እኔም አለኝ። አንደኛ፣ ዘመናዊ state መስራት፣ modern state። በዚህ አግባብ ዘመናዊ የሚለው አገላለጽ የጊዜ ቅርበት ሳይሆን ሁኔታና ይዘትን የሚያመለክት ነው።
በመሰረቱ ቻይና የዓለማችን የመጀመሪያውን ዘመናዊ የ state መዋቅርን ለማበጀት የቻለችው ከክርስቶስ ልደት አስቀድሞ በ3ኛው መቶ ክፍለ ዘመን ሲሆን፣ የአውሮፓ ሀገራት ዘመናዊ የ state ስርዓትን ለመመስረት ሙከራ የጀመሩት ከቻይና 18 ያክል ክፍለ ዘመኖች ዘግይተው ነበር። ጥንታዊ ሀገርነት ታሪክ አለን የምንል እኛ ኢትዮጵያውያን ዛሬም ድረስ ዘመናዊ የ state ስርዓትን መገንባት አልቻልንም። የእኛን ሀገር የ state አይነት ከመዘርዘራችን በፊት አስቀድመን ዘመናዊ state ማለት ምን እንደሆነ ታዋቂው ጀርመናዊ ፈላስፋና የሶሺዮሎጂ ምሁር ማክስ ዌበር የሰጠው ብይን ብዙ የፖለቲካ ሳይንስ ተመራማሪዎችን የሚያስማማ ነው። በዌበር ብያኔ ዘመናዊ state የሚባለው ተቋም እንደ ተቋም በአንድ ሉዓላዊ የግዛት ወሰን ውስጥ ኃይል የመጠቀም ብቸኛ የሆነ ወይም monopoly የሆነ ፍቃድ ያለው፣ ይህም ተቋም በሕዝብ ቅቡልነት ያገኘና ሕጋዊ የሆነ መሆን ይኖርበታል። ይህ ትርጓሜ ዘመናዊ state ከሌሎች ማንኛውም አይነት ማኅበራዊ ስብስቦች የሚለይበትን ቁልፍ ባህሪ የሚያስቀምጥ ሲሆን፣ ይኸውም ኃይል የመጠቀም አቅሙን የሚያረጋግጥ ነገር ግን ደግሞ የሕዝብ ቅቡልነት ያለው መሆን እንዳለበት ያስረዳል። ስለ state ስናወራ ስለ ኃይል መናገራችን ነው። ማንም ሰው የሀገሪቱን ሕግ ሲተላለፍ ይዞ የማሰርና ሕግን የማስከበር ኃላፊነት የተሰጠው ነው። ሌሎች ተቋማት ይህን ማድረግ አይችሉም። በዚህ ሚዛን ሀገራችን አሁን ያለችበትን ሁኔታ እንገምግም። ሕጋዊ ሆኖ የኃይል ሞኖፖሊን አስጠብቆ የቀጠለ state ኢትዮጵያ ውስጥ አለ? መልሱ ግልጽና ቀጥታ ነው። ዘመናዊ state የሚባለውን ተቋም የለውጥ የተባለው ኃይል ወደ ስልጣን ስለመጣ አይደለም ያጣነው። ቀድሞ ነገር ዘመናዊ state የሚባል ተቋም ገንብተን አናውቅም። ታዲያ ኢትዮጵያ ምን አይነት state ሆና ኖረች ከተባለ መልሱ ሁለት ነው። አንድም የርስት state ወይም patrimonial state፣ ሲቀጥልም የፖለቲካ ሳይንቲስቶቹ እንደሚሉት neo ርስት state ወይም neo patrimonial state ኖሯት ነው እስከ ዛሬ የዘለቀችው። ይህን ጉዳይ የበለጠ እንዳስረዳ ይፈቀድልኝ። ኢትዮጵያ እስከ 1966ቱ የአብዮት ዋዜማ ድረስ የነበረችው የርስት state ስርዓት ውስጥ ነው። ነገስታቱ፣ መኳንንቱ፣ መሳፍንቱና ሹሞቻቸው ሀገሪቱን እንደገዛ የግል ንብረታቸው የሚያዩበት ስርዓት፣ ንጉሱ ወይም ንግስቲቱ አሊያም ሱልጣኔቱ ባላባት ሆኖ ግዛቴ ባለው መሬትና ሕዝብ ላይ እንዳሻው የሚያዝበት፣ ልጁን ሲድር አንዱን አውራጃ ከነ ሕዝቡ በስጦታ መልክ ለሙሽራው ለሙሽሪት የሚሸልምበት ሀገር የግል ሀብት የሆነችበት ዘመን ነው። ማን ይጠይቋል? ሀገረ ግዛቱ ከዘር ማንዘሩ እየተወራረሰ ያኖረው ርስተ ጉልቱ ነውና አብዮት መጥቶ ያንን ስርዓት እስኪንደው የነበረው እውነታ ይሄው ነው። በታሪካችን ዘመናዊ state ለመመስረት ሙከራ ያደረገው የደርግ መንግስት ነው። መሬትን ከግል ይዞታነት ወደ ወል ንብረትነት በመለወጥና ጭሰኛና አራሹን ከባላባቶች ጭብጥ ውስጥ ፈልቅቆ ነፃ በማውጣት ደርግ ዘመናዊ state የመገንባት ህልሙ ባጭሩ ተቀጨ። በሚታወቅ ምክንያት የዘመናዊ state ምስረታ ፕሮጀክቱ ተጨናግፎ በ neo ርስት state የተተካው ወያኔ ኢህአዴግ ወደ ስልጣን ሲመጣ ነው። በሚያስገርም መልኩ የባላባቱ ዘመን ራሳቸውን በጎሳና በቋንቋ ባደራጁ ጎበዛዝት ተተክቶ አገሪቱ የዘረኞች ርስተ ጉልት ሆነች። Repatrimonialism መሆኑ ነው። እነኛ ኃይሎች ወደ ስልጣን የመጡበት ዋነኛ ምክንያት ራሳቸውን በሀብት ለማክበር ነው። ሀገሪቱን ፌዴራሊዝም በሚል ፈሊጥ በቋንቋና በጎሳ ሸንሽነው ሲያበቁ ህዝብን ከህዝብ እያባሉ፣ እነርሱ ግን ወደ ስልጣን የመጡበትን ዓላማ በማሳካት ላይ ይገኛሉ። ሀገርና ህዝብን በመዝረፍ ራሳቸውንና ቤተሰባቸውን በሀብት ማደርጀት ፖለቲካዊ ስልጣናቸው የሀብት ምንጫቸው ሆኖ ዘልቋል። መሬት ዘርፎ ሀገርን በቁሟ አርዶ ሀገርን በዕዳ አስይዞ የድሃን መቀነት አስፈትቶ ዜጎችን ከመሬታቸው ነቅሎ ያልከበረ፣ እጁ በስርቆትና በሙስና ያልተጨማለቀ የኢህአዴግ ባለስልጣን አንድስ እንኳ አለ ቢባል የሚታመን አይሆንም። ሁሉም በአንድም በሌላ መልኩ ራሳቸውን ወይም ቤተሰባቸውን በሀብት አንበሽብሸዋል። ልዩነቱ ሀብቱ ፊት ለፊት የመታየቱና ያለመታየቱ ጉዳይ ብቻ ነው። ግመል የሰረቀም መርፌ የሰረቀም ሌባ ያው ሌባ መሆኑ ግን መረሳት የለበትም። ዘመናዊ state እንደ አስፈላጊነቱ ሀገርና ገዢዎችን መነጠል ነው። ዘመናዊ state ሁሉንም ዜጎች በዜግነታቸው እኩል የሚመለከታቸው፣ ጎሳዬ ሀገር ይገዛልና እኔ የተሻልኩ ዘር ነኝ ሳይባል፣ ዘመዴ ባለስልጣን ነውና እንዳሻኝ እሽኮለሌ እላለሁ ሳይል ሁሉም እኩል በዜግነታቸው የሚኖሩበት ሀገር ለማበጀት የሚሰራ ተቋም ነው። ዛሬ በቋንቋና በዘር የተሸነሸኑት ክልሎች ዜጎችን ፈጽሞ በእኩልነት የሚያዩበት ሁኔታ የለም። የ neo ርስት ስርዓት ደርጅቶ በወጣበት ሀገር የሕዝብና የግል ንብረት ድንበሩ የቱ ጋር እንደሆነ ባለስልጣናቱ በውል ለይተው አያውቁም፣ ማወቅም አይፈልጉም። ግንባታዎች የሚሰወሩበት፣ መርከብና አውሮፕላን በግለሰቦች የሚዘረፉበት ሀገር ጠግበው የዘረፉት ሲያስተፋቸው ቆሸሻችኋል፣ በስብሳችኋል ተብለው ሲገፉ የራበው ዘራፊ በተራው በተተካበት ሁኔታ ሀገር አለን ተብሎ በዚህ እደራደራለሁ፣ በዚህ አልደራደርም ይባላል። ዛሬ ዛሬ ፍንትው እያለ የመጣው እውነታ የለውጥ አራማጅ ተብዬው ቡድን ከምር የዴሞክራሲ፣ የሰብአዊ መብት፣ የእኩልነት፣ የዜጎች ክብር አሳስቦት ሳይሆን ሌሎቹ ሲዘርፉና ለብቻቸው ሲከብሩ እኛስ ለምን የድርሻችንን እናጣለን የሚል ቁጭት ይዟቸው የሚያስመስሉ ምልክቶች እየታዩ ነው። ባይሆን ኖሮ የለውጡ መሪዎች ስልጣን ላይ በወጡ ዓመት ሳይሞላቸው የቀደምቶቻቸውን ሥራ ሲደግሙት ባላየን። በሕገ መንግሥቱ በፌዴራል ስርዓቱ አንደራደርም እያሉ የልዩ መብት ተከራካሪዎች ባልሆኑ። ከፌዴራል እስከ ክልል ድረስ የኒዮርስት ስርዓቱ ቀጥሏል። ሁለተኛ፣ የሕግ የበላይነት rule of law። የሕግ የበላይነት ለሚለው የሕግ እሳቤ በበርካታ ማብራሪያ አባሪዎች ታጅቦ በሕግ ባለሙያዎች ሲቀርብ እናውቃለን። በዋነኛነት በሀገሪቱ ውስጥ ያሉ ዋነኛ የስልጣን ተጋሪዎች የስልጣን ጣሪያና ወሰን የማይገደብ ከሆነ እሱ የሕግ የበላይነት ነው ሊባል አይችልም። ሕጉ ተራ ዜጎችን ማስገደድ፣ ራሳቸውን መከላከል የማይችሉ አቅመ ደካሞችን ብቻ መርጦ ይህን አድርጉ፣ ከዚህ ተነሱ፣ ከዚህ ተነቀሉ የሚል ብቻ ከሆነ እሱ ትክክለኛ ስያሜው በሕግ መግዛት ወይም rule by law መሆኑ የሚታመን ነው። በሀገራችን ታሪክ የሕግ የበላይነት የተከበረበትን ዘመን በድፍረት የሚነግረን ቢገኝ ለመደነቅ ዝግጁ እንሁን። የሕግ የፍትህ ሀገር ኖሮን አያውቅም፣ አሁንም የለንም። ሕጉ ላለው ሆነ፣ ቂም ለመበቀያ ተብሎ ሲዘፈን ኖረ። ዛሬም ሕጉ ለባለጊዜዎች መሸለያ ከመሆን አላለፈም። ሲቀጥልም ሕጉ ዘር፣ ጎሳ፣ ቋንቋ፣ ዘውግና ማንነት እየለዩ መጥቀሚያና መጉጃ ከመሆን አልዘለለም። ዛሬ እንኳን ለውጥ መጥቷል በሚባልበት በዚህ ዘመን ኢፍትሐዊነትና ኢርትዓዊነት ገንግኖ የመንግሥት ካድሬዎችና ባለሥልጣኖች የማይደፈሩ የማይጠየቁ ሆነው መቀጠላቸው የየዕለት ውሎ አዳራቸው አስረጅ ይሆናል። ትናንት ሲበድሉት ሲዘርፉትና ሲያንገላቱት የነበረውን ሕዝብ በለውጥ ስም ማሊያ ገልብጠው እነርሱ ግን ከነግብራቸው ሳይለወጡ ዛሬም በሕግ ስም ሕዝቡን ፍዳውን እያበሉት ይገኛሉ። ከሰሞኑ በየአካባቢው የሚታየውና የሚሰማው ይኸው ጉድ ነው። ሶስተኛ፣ ዲሞክራሲያዊ ተጠያቂነት democratic accountability። ዲሞክራሲያዊ ተጠያቂነት የምንለው የመንግስት ሹማምንት ለሾማቸው መንግስት ተጠያቂ ብቻ የሚሆኑበት ሳይሆን መንግስት ራሱ ለሰፊው ሕዝብ የሚጠየቅበት አግባብ ነው። የነጻና ፍትሐዊ የመድበለ ፓርቲ ምርጫ ተካሂዷል የሚለው መስፈሪያ ብቻ ለአንድ አገር ዲሞክራሲያዊነት ማረጋገጫ ሊሆን አይችልም። ይልቁንም መንግስት ለዜጎቹ ጥያቄዎች አግባብነት ያለው ምላሽ በወቅቱና በአግባቡ መስጠት ይጠበቅበታል። በዚህም መለኪያ ያየነው እንደሆነ መቼውንም በነጻና በፍትሐዊ መንገድ የተመረጠ መንግስት አልነበረንም፣ ዛሬም የለንም። መድብለ ፓርቲ ስርዓት ስሙ እንጂ በተግባር 100% ኮሮጆ ገልብጦ ተመረጥኩ ያለ የአውራ ፓርቲ ስርዓት ነው እየገዛን ያለው። መንግስት ተብዬውም መቼም ቢሆን ለህዝብ ጥያቄና ፍላጎት ቅድሚያ ሰጥቶ የሚሰራበት ዘመን አልነበረም። ያለፉትን ዓመታትም ሆነ ዛሬ ድረስ ጎሳውን ለመጥቀም የሚሰራ መንግስት እንጂ ሁሉንም ዜጋ በእኩል ዓይን አይቶ ሳያዳላ የሚያገለግል፣ ፍትህ የሚያሰፍን፣ ለተጠየቀው ምላሽ የሚሰጥ መንግስት አላበጀንም። ቀደም ሲል የተጠቀሱት ሶስቱ ምሰሶዎች እንደ ተቋም በጋራ መቆም መቻል ማለትም ኃይለኛና ዘመናዊ state በአንድ በኩል ሲኖር፣ ይህ ኃይለኛው state በሕግ የበላይነት የሚዳኝና በዲሞክራሲያዊ ተጠያቂነት የሚቀነበብ ሲሆን ያን ጊዜ ዘመናዊ ፖለቲካን ማራመድ፣ ስኬታማ ፖሊሲን ማስፈጸም ይቻላል። የእኛ ሀገር ትልቁ ፈተና ይኸው ነው። ከጋሪው ፈረሱ የሚቀድምበት ብሂል። አስቀድመን ፖለቲካዊ ስርዓቱን ሳናበጅ የተውሶ ጥብቆ አምጥተን ያለልካችን እናጥልቅ ስንለው ወጥሮን ይከርምና ሲተረተር መበተን። አስቀድሞ አቅም ያለው የደረጀ state መፍጠር ያስፈልጋል። ዜጎቹን በሙሉ ዘር፣ ጎሳ ሳይለይ ከውስጥም ከውጭም ከሚቃጣ የትኛውም አይነት ጥቃት የሚከላከል ጥርስ ያለው state፣ ለዜጎቹ አስፈላጊውን ማህበራዊ አገልግሎት ማቅረብ የሚችል፣ ዜጎቹን ቤት ንብረታቸውን ደምስሶ ሜዳ ላይ የሚበትን ሳይሆን ከወደቁበት አንስቶ አስፈላጊውን መጠለያና መሰል አገልግሎቶችን የሚያቀርብ፣ ህዝቡ በችጋር ሲቀጣ ምን ተዳየ ብሎ የገዛ ጥሬውን ብቻ እያለመ የማይኖር state ያስፈልገናል። State ከዜጎች የሚሰበሰብ ታክስን ለግል ጥቅሙ የሚያውል ሳይሆን የተገኘውን ሀብት መልሶ ለህዝብ መገልገያ የሚያበጅ መሆን ይጠበቅበታል። ይህ የምንለው ዘመናዊ state በየትኛውም አጋጣሚ በዜጎች ፈቃድ ክበብ ውስጥ ሆኖ የሚቀጥል ለሕግ ተጠያቂ መሆኑ የግድ ነው። የሀገር ተቋማቱ ሲሰሩ ጠንካራ state ኖሮ በሕግ የማይገዛ፣ ለሕግ የበላይነት ቁብ የማይሰጥ፣ በዜጎች ፈቃድ ተዳዳሪ ሆኖም ዴሞክራሲያዊ ካልሆነ ከሶስቱ አንዱ ከተዛነፈ የሚከተለው እውነታ የሚገመት ነው። ጠንካራ state ካለ ዴሞክራሲና የሕግ የበላይነት በቀላሉ አምባገነን ይሆናል፣ ጨቋኝና አፋኝ። የቻይና፣ የሩሲያና የሌሎችም የእስያ ሀገራትን ጉልበተኛ ገዢዎች እናስብ። ዜጎቻቸውን ከየትኛውም አይነት ጥቃት ይከላከላሉ። አስፈላጊውን አገልግሎት ለዜጎች ያቀርባሉ። የይስሙላ ምርጫም ያካሂዳሉ። የገዢዎቹ ስልጣን ግን በሕግ የተገደበ፣ በዜጎች ፈቃድ የታጠረ አይደለም። ህንድ፣ አፍጋኒስታን፣ ናይጄሪያ፣ ግሪክ እንሂድ። በአንጻራዊነት ዴሞክራሲያዊ ምርጫ ያካሂዳሉ። የመድበለ ፓርቲ ስርዓት አላቸው። ፕሬሱ መንግስትን ይተቻል። ገዢው ፓርቲ በምርጫ ሲያሸንፍ ስልጣን ያስረክባል። ይሁንና ዘመናዊ state መሆን አልቻሉም። ናይጄሪያና አፍጋኒስታን ዜጎቻቸውን ከአሸባሪ ቡድኖች ጥቃት መከላከል አልቻሉም። ህንድና ግሪክ የተሻለ ቢሮክራሲ መስርተው ህዝባቸውን በአግባቡ ማስተዳደርና የሚያስፈልገውን ማህበራዊ አገልግሎት ለህዝባቸው ማቅረብ አልቻሉም። የበርካታ ሀገራት ከባድ ፈተና ዘመናዊ state መስርቶ ዴሞክራሲያዊ አስተዳደርና የህግ የበላይነት ያለበትን ስርዓት ማጽናት ነው። እኛስ የቱ ጋር እንገኛለን ብለን እንጠይቅ። ዘመናዊ state ባይኖረንም አምባገነኖችን መፍጠር ችለናል። እነኚህ አምባገነን መንግስታት ዜጎቻቸውን ከጥቃት፣ ከችጋር፣ ከእርዛት፣ ከስደት፣ ከመፈናቀል ያላስጣሉ የከሸፉ ግን በራሳቸው ለራሳቸው ጥቅም ሲሆን ጉልበታም ናቸው። አሁንስ ለውጥ ያለ ይመስለናል። ለውጡ የሰው ይሆን የስርዓት አልለየለትም። በቀደሙት 3 አስርት ዓመታት የይስሙላ ምርጫ ይካሄዳል። ዴሞክራሲ ዴሞክራሲ ይሉት አይነት ቀልድ ይቀለዳል። ለህዝቡ ፍላጎት ተገዢ የሆነ መንግስት ሊኖረን አልቻለም። የቢሮክራሲዎቹ ስንኩልነት ዜጎችን ደም እንባ ሲያስነባ ይኖራል። አሁንም ቀጥሏል። ከሁሉም ሳንሆን አለን። እንዴት ካለንበት የ neo ርስት state ወደ ዘመናዊ state እንሸጋገር የሚለው ፈታኙ ጥያቄ ነው። ቀድሞ ዴሞክራሲ፣ ቀጥሎ ዘመናዊ state፣ አሊያም ደግሞ አስቀድሞ ዘመናዊ state በመቀጠል ዲሞክራሲያዊ ስርዓት እንገንባ ተብሎ የተቀመጠ አንድ አይነት ሞዴል የለም። ሁለቱም በየተራ መምጣት ይችላሉ። አሜሪካን የመሳሰሉ ሀገራት አስቀድመው ዴሞክራሲ ነበራቸው፣ ዘመናዊ ዴሞክራሲ ባይሆንም። ዘመናዊ state ግን እስከ 1865 እንደ አውሮፓውያን አቆጣጠር ድረስ ሊኖራት አልቻለም ነበር። በደቡብና በሰሜን አሜሪካ ግዛቶች መካከል የተካሄደውን ጦርነት አብርሃም ሊንከን መርቶ የመገንጠል ጥያቄን ከምድሪቱ እስከ ወዲያኛው እስካስወገደው ጊዜ ድረስ የተለያዩ ግዛቶች የየራሳቸውን የርስት state መስርተው ፌዴራል መንግስቱ አቅመቢስ ሆኖ ቆይቷል። ከጦርነቱ በኋላ ግን አሜሪካኖች ዘመናዊ state ና ዘመናዊ ዴሞክራሲን ገንብተው ለበርካቶች ምሳሌ ሆነው እስከ ቅርብ ጊዜ ድረስ ቀጥለዋል። ደቡብ ኮሪያን የመሳሰሉ ሀገራትን እንውሰድ። አስቀድመው ዘመናዊ state መስርተው በሂደት ዴሞክራሲን ገንብተው የተሻለ መረጋጋት፣ የኢኮኖሚ እድገት አስመዝግበው ህዝባቸውን አበልጽገው የሚዘመርላቸው ሀገራት ከየአቅጣጫው ለምሳሌ ይመዘዛሉ። አሁንም አልመሸም። ዘመናዊ state መስርቶ ዜጎችን የሚያከብር፣ ደህንነታቸውን የሚጠብቅ፣ አስፈላጊውን ማህበራዊ አገልግሎት የሚሰጥ፣ ኢኮኖሚውን የሚያበለጽግ፣ ጥርስ ያለው ጠንካራ የሚፈራ ተቋም ሆኖ በተጓዳኙ ደግሞ የሕግ የበላይነትን የሚያከብር ዴሞክራሲያዊ ተጠያቂነት ያለው የፖለቲካ ስርዓት መገንባት ይቻላል። ሁሉም ሀገሮች ሶስቱን ተቋማት በአንድ ጊዜ አልገነቡም። የዴንማርክን የመሰለ ለፍጹምነት የተጠጋ ዘመናዊ state መፍጠር ከባድ ነው። በጣም ሀብታም የዳበረ ዴሞክራሲ፣ ህዝቡ ደስተኛ የሆነበት፣ በጣም ዝቅተኛ ሙስና ያለበት ሐሳባዊ ሀገርነት ወይም ideal state ማምጣት ከባድ ነው። የሆነ ሆኖ ከዛ በመለስ ባሉት መለኪያዎች ተቋማት ላይ በመስራት የተሻለ ሀገር መምራት ችለውበታል። እኛን ሞክረው ሲባል ግን ተአምር መስሎ የሚታሰብበት ምክንያት ሊኖር አይገባም። ዋናው ነገር ሀገር እንዲኖረን ተቋማቱ ይኑሩን። ከዚያ በፌዴራሊዝሙ ጉዳይ አይደለም በምንም ጉዳይ ከኢትዮጵያ ሰማይ ስር መደራደር የማይቻልበት ምንም ምድራዊ ምክንያት ሊኖር አይገባም። አሁን ያለው ስርዓት የመበስበስ ወይም political decay ያጋጠመው መሆኑን ራሱ ኢህአዴግ በአደባባይ ሲነግረን ቆይቷል። የመበስበሱንም ውጤት አይተነዋል። የፖለቲካ መበስበስ መቼ እንደሚመጣ ባጭሩ ላስረዳና ላብቃ። ስርዓትን የሚያበሰብሱ ሁለት ምክንያቶች ይጠቀሳሉ። አንደኛው ተቋማት ተቸካይ ሲሆኑ ዘመኑን ዋጅተው በወቅታዊ ሁኔታዎችና ውጤቶች ተመርተው በአዲሱ ሁኔታና ፍላጎት ለውጥ ለማድረግ ሳይፈልጉ ሲቀሩ ነው። ሁለተኛው የፖለቲካ መሪዎች የሕዝብን ፍላጎት ወደ ጎን ገፍተው ለጠባብ ቡድናቸው ፍላጎት፣ ለጓደኛቸው፣ ለጎሳቸው፣ ለቤተሰባቸውና ለግል ጥቅማቸው ሲሉ ሀገርን መሰዋት ሲጀምሩ ነው። ያን ጊዜ ዋልተኝነት ወይም polarization በተለያየ ፍላጎት ባላቸው ቡድኖች መካከል ይሰፍናል። በዋልተኞቹ መሳሳብ የፖለቲካ ስርዓቱ በስብሶ ይወድቃል። የዓለማችን ታላላቅ ስልጣኔዎችና አገዛዞች ከጥንት እስከ ዛሬ ተንኮታኩተው የወደቁት ዘመኑን በመዋጀትና ለውጥን ለመከተል ባለመፍቀዳቸው ነው። የዘውግ ፌዴራሊዝም የተባለው የኢህአዴግ ስልጣኔም በስብሶ ውጤቱ ሕዝብን ከሕዝብ በማባላት ሀገር በማመስ ታይቷል። የበሰበሰ ስርዓት በተሰጠው ዕድል ተጠቅሞ ሊታደስ፣ ሊስተካከል፣ አዲስ ስብዕና ሊላበስ ካልፈቀደ ይወድቃል። አበቃው። ቸር ይቆየን። ኢትዮጵያ ለዘላለም ታፍራና ተከብራ ትኑር።